እያላችሁ እግዚአብሔርን አመስግኑ። የእግዚአብሔር ልጆች፣ በእውነቱ ደስ በሚል ቀን ነው የተገናኘ ነው እና ይህ ቀን ደግሞ ለእኛ ነው የተፈቀደው፣ የተሰጠውም ለእኛ ስለሆነ ምእመናን እግዚአብሔርን አመስግኑት። ከዘማሪያኑ ጋር አብረን፣ ከሰንበት ትምህርት ቤቱ ዘማሪያን ጋር አብረን እግዚአብሔርን እያመሰገን እስኪ በእንደዚህ አይነት ድምቀት እንግዲህ እግዚአብሔርን እናመልከዋለን፣ ስርዓት አምልኮታችንን እንፈጽማለን ማለት ነው። ስለዚህ ከፍ አድርጋችሁ እግዚአብሔርን አመስግኑ። እስኪ እልል በሉ፣ እልል እያላችሁ እግዚአብሔርን አመስግኑ። ትናንት ከሌሊቱ ጀምሮ ያው እንግዲህ በትናንት ጠዋት መርሃ ግብሩ ላይ ሁላችሁም እንደምታስታውሱት ከኪዳን ቀጥሎ የዋዜማው ስነ ስርዓት ተከናውኖ ከዛም ቅዳሴው፣ ከዚያም በኋላ ደግሞ የሰዓት መርሃ ግብሩ፣ ከዛ ደግሞ ሌሊት ያሬዳዊ ማህሌቱ ተከናውኖ እዚህ ሰዓት ደርሰናልና እግዚአብሔርን አመስግኑት። እግዚአብሔርን እያመሰገናችሁ።
ጽላተ ሙሴ ጸባጦስ ዘሲና፣ ጽላተ ሙሴ ጸባጦስ ዘሲና፣ ጸናጽል፣ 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 ጸናጽል ለአሮን ካህን፣ ጸናጽል፣ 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 ጸናጽል ለአሮን ካህን፣ ጽላተ ሙሴ ጸባጦስ ዘሲና፣ ጽላተ ሙሴ ጸባጦስ ዘሲና። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን። እኛ እንዘምራለን፣ ጠላት ይጨነቃል፣ የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን። በልባችን ደስታ ፊታችን የበራው ስለ ሰንሰለቱ ልጅሽ ሰብሮልን ነው። ሞት መሻገሪያችን ድልድይ ከመከራው የምስራቅ ፀሐይ የእኛ ትንሣኤ ነው። እኛ እንዘምራለን፣ ጠላት የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን። የመድኃኒት መዝገብ የቁስላችን ጤና ከርስቱ እንዳንጎድል ተስፋ እንድንጸና ልጇን ደስ አለን የደስታ ምንጭ ሆና ሐዘን በእርሷ ርቋል ስላዘኑ ታዝና እኛ እንዘምራለን። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን። የሊቀ ካህናቱ የክርስቶስ እናት እርሱ ዝናብ ሲሆን እርሷ ደመና ናት። ሲጠብቅ እረኛ ሲርበን በግ ያልነው አልፋና ኦሜጋ የድንግል ልጇ ነው። እኛ እንዘምራለን። የደስታቸው ምንጩ ከወዴት ነው? አንቺ ነሽ ደስታችን፣ የመስቀል ስር ሰነድ ማርያም እናታችን።
የበራው ተሰብሮልን ነው ሞት መሻገሪያችን ድልድይ ከመከራው የምስራቅ ፀሐይ የእኛ ትንሣኤ ነው። እኛም እንላለን ጠላት ይጨነቃል። የደስታቸው ምንጩ ከወዴት ነው ይላል። የሰላም መፍሰሻ አንቺ ነሽ ደስታችን የመስቀል ስር ሰነድ ማርያም።
እሺ፣ እግዚአብሔርን አመስግኑት። እግዚአብሔርን እልል ብላችሁ አመስግኑት። እሺ፣ ሁላችንም በትምህርተ መስቀል እናማትብ። ቀደም ብዬ እንደነገርኳችሁ ክረምት ነው። ከዚህ በመቀጠል የቅዳሴ ስርዓት መርሃ ግብር ይከናወናል። ስለዚህ ያለንን ሰዓት ባጭር ባጭር ነው የምንጠቀመው ማለት ነው። እስኪ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ኃይል መምህር ጥዑመ ልሳን ፈንታሁን የደብራችን ዋና አስተዳዳሪ፣ ሊቀ ልሳናት መላኩ መሐሪ የሰሚት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ዋና አስተዳዳሪ፣ ሊቀ ማእምራን ክቡር አባታችን መልካሙ ወዶ የጎሮ ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ እና የዕለቱ የክብር እንግዶች፣ መላከ ምሕረት መምህር እዝራ አንዳርጌ የደብራችን ዋና ጸሐፊ፣ ሊቀ ሕሩያን ዮሐንስ አበበ የቅዱስ ዮሴፍ ቤተክርስቲያን ስብከተ ወንጌል ኃላፊና የዕለቱ ተጋባዥ መምህር፣ እንደዚሁም ዘማሪያን፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል በአገልግሎት የምትመስሉን እናቶች፣ አባቶች፣ እህቶች፣ ወንድሞች፣ እግዚአብሔር አምላካችን ነው። ቅድስት ኪዳነ ምሕረት ደግሞ እናታችን ናት። መንግሥተ ሰማያትም ርስታችን ናት። ቤተ ክርስቲያን መጠጊያችን ናት። በዓሉ ደግሞ የእኛ ነው ብላችሁ በዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁም ሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ ሕፃናት ሁላችሁንም በእግዚአብሔር ፍጹም የሰላምታ ድምፅ ሰላም እላችኋለሁና እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የአባቶቻችን አምላክና ይህችን ቀን በቸርነቱና በምሕረቱ ስላሳየን ክብርና ምስጋና አምልኮና ውዳሴ ለእርሱ ይሁን። እመቤታችን የቅድስት ኪዳነ ምሕረት አማላጅነቷ አይለየን። እንግዲህ ያው ቀደም ብዬ እንደነገርኳችሁ ይህንን በዓል ስናከብር በልዩ ልዩ ምክንያት ነው በዓል የሚከበረው። እንደው ዝም ብሎ የመጣ በዘልማድ እንደ እንግዳ ደራሽ እንደ ውሃ ፈሳሽ በዓል አይደለም ቤተክርስቲያናችን የምታከብረው። ጥንታዊ ትውፊቷን ጠብቃና መሰረቷን አስጠብቃ ስለሆነ በዚህ መሰረት ደግሞ ቤተክርስቲያኗ አውደ ምሕረቱን የምትመራበት የራሷ የሆነ መርሃ ግብር አላት። በመርሃ ግብራችን መሰረት ከዚህ በመቀጠል የምንሄደው ወደ ሊቃውንተ ቤተክርስቲያኑ ይሆናል። ሊቃውንተ ቤተክርስቲያኑ ያሬዳዊ ዝማሬውን ያቀርቡልናል። ግን ከዚያ በፊት አንድ ነገር ልነግራችሁ የምወደው፣ ሰላምታችንም ባላችሁበት እንዲደርሳችሁ የምንፈልገው ይህንን በዓል ለ3 ቀን ተከታታይ ጉባኤ እንድናዘጋጅ ልዩ ልዩ ማቴሪያሎችን በመስጠትና እንደዚሁም ደግሞ መምህራኖችን ዘማሪያኖችን በመጋበዝ።